ሁላችንም ስንወለድ ማሰቢያ ነው ይዘን የተወለድነው እንጂ አስተሳሰብ ይዘን አልተወለድንም። ሀሳቢውና ማሰቢያው የሚለውን የሚያሳይ ጥሩ ስዕል ይመስለኛል። በ1980 ኮምፒውተር ሲጀመር ሰዎች ቀጭን ነበሩ ይባላል። ኮምፒውተሩ ነበር ከባድ። ኮምፒውተሩንም ወዲያ ወዲህ ስታደርጉ ትቀጥናላችሁ፣ በጣም ከባድ ስለሆነ። አሁን ደግሞ እንደኔ አይነት ላፕቶፕና እንደኔ አይነት ሰው እንግዲህ ያው ጠረጴዛው ድረስ ሰውየው ነው የሞላው ማለት ነው። ምን ማለት ነው? አንዳንድ ጊዜ አንደኛውን ለመለወጥ ስንለፋ በጣም important የሆነው ነገር ሊያመልጠን ይችላል። አሁን በጣም የሀሳብ ፍቅረኞች ሆነናል፣ ግን የሀሳቢውም ደግሞ concern ሊኖረን ይገባል። ሀሳቡ የትም እንትን ላይ ሊሰራ አይችልም። ሰው ይፈልጋል ሀሳብ። እምቢ ማለት የማይችል ሰው ጊዜ ነው የሚያባክነው። ምክንያቱም እያንዳንዱ እሺ እምቢ ነው፣ ወደድንም ጠላንም። እምቢ አለማለት ጊዜ ያጠፋል። ሁላችንም ስንወለድ ማሰቢያ ነው ይዘን የተወለድነው እንጂ አስተሳሰብ ይዘን አልተወለድንም። ሀሳቢውና ማሰቢያው የሚለውን የሚያሳይ ጥሩ ስዕል ይመስለኛል። በ1980 ኮምፒውተር ሲጀመር ሰዎች ቀጭን ነበሩ ይባላል። ኮምፒውተሩ ነበር ከባድ። ኮምፒውተሩንም ወዲያ ወዲህ ስታደርጉ ትቀጥናላችሁ፣ በጣም ከባድ ስለሆነ። አሁን ደግሞ እንደኔ አይነት ላፕቶፕና እንደኔ አይነት ሰው እንግዲህ ያው ጠረጴዛው ድረስ ሰውየው ነው የሞላው ማለት ነው። ምን ማለት ነው? አንዳንድ ጊዜ አንደኛውን ለመለወጥ ስንለፋ በጣም important የሆነው ነገር ሊያመልጠን ይችላል። አሁን በጣም የሀሳብ ፍቅረኞች ሆነናል፣ ግን የሀሳቢውም ደግሞ concern ሊኖረን ይገባል። ሀሳቡ የትም እንትን ላይ ሊሰራ አይችልም። ሰው ይፈልጋል ሀሳብ። ካላገባን ማንን ነው የሚያገባው? በነገራችን ላይ አያገባንም ካልን ደስ የሚላቸው ብዙ ምን ልበላቸው group ኦች አሉ። ለምሳሌ ቻይናዎች ደስ ይላቸዋል እኛ ካላገባን። አንድ ቀልድ ስለሰማሁ ነው። አንድ ህንድና አንድ ቻይና ተደባድበው አሉ። ከዛ አላቀቋቸው አበሾቹ አገላገ። ከዛ ቻይና ደግሞ በሰው ሀገር መጥቶ ሰው ሲጣላ አፍርም እንዲ ያላሉ። እዚህ ነው የተጣሉት። በነገራችን ላይ አንዲት ሴት ዲቪ ደረሳቸውና ስድስት ልጆቻቸውን ይዘው ወደ ኤምባሲ ሄደው እና ሁሉ ነገር ተጠይቆ በአጋጣሚ ደስ አላቸው። አስተርጓሚ የሰፈራቸው ሰው ስለሆነ አይ እሱማ ሁሉን ነገር ያውቃል ብለው ተብሎ ተብሎ ስራቸው ጋር ተደረሰ ጥያቄው። ምን እንደሚሰሩ ጠይቃቸው አለችው። እና ምንድነው ማማ ምንድን ነው የሚሰሩት ነው የምትለው። ታዲያ ነገራታ ታውቅ የለ እንደምን ጠይቀኛለህ አሉት። ሴትዮዋ ሙሾ አውራጅ ናቸው። በእንግሊዘኛ ለመተርጎም በዛ ልጁ ብልህ ነበረና አስቦ አስቦ "She's a funeral DJ" ያላቸው ማለት ነው። "Oh, you have a DJ in your funerals?" Yeah. እንዴት ነው እሱ የሚያደርጉት ሲል ዲስኩን እዚህ ላይ እያጫወቱ። የመጀመሪያው ነገር ገንቢ ውይይትና ትውውቅ ማለት ዝም ብለን በግምት ከምንኖር የምንጠላውም የምንፈራውም ካለን ሄደን እናውራ። ሀሳብ አይገልም። አሁን እዚህ ሀገር ውስጥ ያለ መንግስት ሰብሳቢነት ሰዎች ከምግብ ጠረጴዛቸው ጀምሮ በቡና ቦታ እየተጠራሩ የማናውቀው ሀገር እየሄድን ማውራት አለብን። Constructive positive dialogue ወይም ደግሞ ገንቢ የሆነ አዎንታዊ ውይይት መትውውቅ አንዱ እሱ ነው። ነገር የስብዕና ልቀት personal development፣ ሁሉ ሰው ወደ ማንበብ፣ ራሱን ወደ መፈተሽ፣ ራሱን ወደ ማሳደግ። ምክንያቱም ባልገነባ ነውና ባላደገ ማንነታችን ለውጥ ቢመጣ እንኳን ይጠፋል። ለምንድን ነው እሱ ያለፉት ለውጦች ብዙዎቹ በተለይ የመጀመሪያው አብዮት የመከነው ስንል ባላደገ ማንነት ያንን ትልቅ ideology ተሸክመን በጠመንጃ ልናስፈጽመው ስንል ኢትዮጵያ ትቅደም ብለን እንትና ይውደም እንትና ይውደም ስንል መጨረሻ ኢትዮጵያ ወደመች። ይውደምና ይቅደም አብሮ አይሄድም። አገር ትቅደም ካል ሌሎች መቅደም አለባቸው እና ይሄ important ነገር ነው። ራሳችንን ስብዕናችንን ማሳደግ። ባላደገ ማንነቴ ሌሎች አላደጉም ብዬ መንቀፍ አልችልም። ራስ አወቅ እና ያደግን መሆን አለብን። Personal development ላይ ጊዜ፣ ንባብ invest ማድረግ አለብን ራሳችን ላይ ብዬ አስባለሁ። አራተኛው ነገር ቅድም እንዳልነው የኢኮኖሚ ችግር ነው የዚህ ሀገር አንዱ ቁልፍ ችግር።
ችግር ተንታኝ በዝቷል። መፍትሄ ሰጪ ነው የጠፋው። ሁልጊዜ ከችግሩ ጋር ሳይሆን ከመፍትሄው ጋር መወገን። ልክ ችግር ስናይ እኔ የመፍትሄ ኃላፊነት አለብኝ። ችግር ፈቺነት ወደ entrepreneur ወይም ስራ ፈጠራ የምንለው እኮ ከችግር ፈቺነት የሚፈልቅ ባህል ነው። አሁን እኛ ሀገር ስራ አይደለም የጠፋው፣ ሰሪ ነው። ግን በስራና በሰሪ መሀል ችግር ፈቺ አስተሳሰብ፣ entrepreneur የሆነ mindset ወይም አስተሳሰብ፣ በቃ ይሄ ነገር ችግር ስናይ እድል ማየት፣ በውስጡ እያንዳንዱ ችግር ሀሳብ ያጣ እድል እንደሆነ በማሰብ ማለት ነው። ስለዚህ አሁን ይሄ ስራ ፈጠራና ችግር ፈቺነት፣ የስብዕና ልቀት እና ያለንን ነገር ማካፈልና መስጠት እና እርስ በርስ መወያየትና መነጋገር ከተፈጠረ አገር ይለወጣል ብዬ አስባለሁ። ይሄ የሁላችንም ኃላፊነት ስለሆነ ይሄንን እናድርግ ነው እኔ የምለው። ኛው ነገር ደግሞ መስጠት፣ ለሌሎች መስጠት ምን ማለት ነው? ይሄ የበጎ ፈቃድ አገልግሎት በተለይ ወጣቶችም ይሁኑ መሪዎችም ሀሳቦችም ከክፍያ ውጪ ማሰብ እና ከኛ ለሚያንሱ ወይም ከኛም ለተለዩ ሰዎች በመስጠት ውስጥ የሚፈጠረው ግንኙነት አሁን የፈረሰውን ነገር ሁሉ ይገነባል ብዬ አስባለሁ። ወደ national service ወይም ሀገር አቀፍ አገልግሎት እስክንገባ ድረስ አሁን በየቦታው ለችግረኞች፣ ከኛ ለሚያንሱ፣ ለተለዩ፣ ለተጎዱ በቃ ካለን ነገር ላይ ጊዜ ይሁን ገንዘብ ይሁን እውቀት ይሁን ሀብት ያለን ሰዎች በማህበራዊ ኃላፊነት የመስጠት ባህል ውስጥ እንደገና መዘፈቅ አለብን። እሱ ብዙ ይፈውሳል ብዬ አስባለሁ። ሰው እየሰጠኸው ሊጎዳህ አይችልም፣ ሊጠላህ አይችልም። አንዱ ይሄ በተለይ volunteerism ወጣቶች እየሄዱ ጊዜያቸውን በመስጠት በመተዋወቅ እርስ በርስ ይሄ ሁለተኛ
Physical structure ኡ ሲፈርስ ብዙ ጊዜ እንዳፈረስን የማናቀው ለመተካትም የማንጨነቅ
የመጀመሪያው ነገር ገንቢ ውይይትና ትውውቅ ማለት ዝም ብለን በግምት ከምንኖር የምንጠላውም የምንፈራውም ካለን ሄደን እናውራ፣ ሀሳብ አይገልም። አሁን እዚህ ሀገር ውስጥ ያለ መንግስት ሰብሳቢነት ሰዎች ከምግብ ጠረጴዛቸው ጀምሮ በቡና ቦታ እየተጠራሩ የማናውቀው ሀገር እየሄድን ማውራት አለብን። Constructive positive dialogue ወይም ደግሞ ገንቢ የሆነ አዎንታዊ ውይይት መትውውቅ አንዱ እሱ ነው።
አገር ጠብ አትወድም። አገር ምድረ በዳ መሆን አትወድም። አገር መሀይም የመሆን ፍቅር የላትም። ሁሉ ነገር አገር እንደ መስተዋት እኛን ታሳያለች። ሰው ከአገር ይሸሻል እንጂ አገር እግር ቢኖረው ኖሮ እኛ ከመሸሻችን በፊት አገር ሴት በደረሰ ነበር። ስለዚህ